ኢትዮጵያ ብሮድካስቲንግ ኮርፖሬሽን ሳምንታዊው የእሁድ መዝናኛ መሰናዷችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ በሳምንት ውስጥ የተከናወኑ መዝናኛ ነክ ወሬዎችን ወደ እናንተ የምናደርስበት ዜና መዝናኛ ሰዓታችን ላይ ደርሰናል። ወደ ቀዳሚ ወሬ እንለፍ።
አሁ እንግዲህ ቀዳሚ መረጃችን ቀደም ሲል እንዳልነው የያሬድ ሙዚቃ ትምህርት ቤት 50ኛ ዓመቱን አክብሯል። በዝግጅቱ ላይ ደግሞ ተማሪዎችና መምህራን የተለያዩ ጣዕም ያላቸው ስራዎችን አቅርበዋል። ዝርዝሩን እንግዲህ አይናለም ባልቻናት የምታቀርበው፣ እሱን እንከታተል።
በርካታ የሙዚቃ ባለሙያዎችን እያፈራ 50 ዓመታትን አስቆጥሯል። አንጋፋው የያሬድ የሙዚቃ ትምህርት ቤት። ትምህርት ቤቱ ሰሞኑን የብር ኢዮቤልዩን በተለያዩ ስነ ስርዓቶች አክብሯል። ይህን ትምህርት ቤት በወቅቱ ማቋቋም ያስፈለገበት ዋና ዓላማ በመደበኛ ትምህርት ቤቶች የሙዚቃ ትምህርት የሚያስተምሩ መምህራንን ለማፍራት እንደነበር ተገልጿል።
በሀገሪቱ ባሉ መደበኛ ትምህርት ቤቶች ገብተው የሙዚቃ ትምህርትን የሚያስተምሩ መምህራን ማፍራት ነበር የመጀመሪያው ዓላማ። እንግዲህ ይህ ብሔራዊ ትምህርት ቤት፣ ብሔራዊ የሙዚቃ ትምህርት ቤት ሲባል ከነበረበት ጊዜ አንስቶ እንደገና ደግሞ በ1959 ይሄ ቅጥር ግቢ የመጀመሪያዎቹን ተማሪዎች ተቀብሎ ማስተናገድ ከጀመረበት ጊዜ ጀምሮ ማለት ነው።
የያሬድ ሙዚቃ ትምህርት ቤት ከሀገራችን ባህላዊ የሙዚቃ መሳሪያዎች ባሻገር የባህር ማዶ የሙዚቃ መሳሪያዎችንና የሙዚቃ ስልቶችን የሚያስተምር ተቋም ነው። በዕለቱ የተገኙት የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደማርያም ኢትዮጵያ የተለያዩ የሙዚቃ ስልቶች ባለቤት መሆኗን ተናግረዋል። አያይዘውም የኢትዮጵያ ባህላዊና ዘመናዊ ሙዚቃዎችን በተጠናከረ መልኩ ለማስተዋወቅና የጥናት ማዕከል እንዲሆን መስሪያ ቤታቸው ትኩረት ሰጥቶ እንደሚሰራም ገልጸዋል።
ይህም ተቋሙ የተለመዱ የሙዚቃ ስልቶችን ከማሳወቅ በዘለለ ጥበቡን ለማሳደግ የሚያስችሉ ሳይንሳዊ ጥናትና ምርምሮች የሚካሄዱበት፣ የሙዚቃ ጥበቡም ከተለምዶ አሰራሮች ወጥቶ በዓለም መድረክ የሚታወቅበትና ተወዳዳሪም የሚሆንበትን ሁኔታ እንዲያመቻች በር ከፍቷል ብዬ አምናለሁ።
50ኛ ዓመቱን እያከበረ ያለው የያሬድ ሙዚቃ ትምህርት ቤት በየዓመቱ በአማካኝ 25 ተማሪዎችን ይቀበል የነበረ ቢሆንም አሁን የሚቀበላቸውን ተማሪዎች ቁጥር እያሳደገ እስከ 45 ተማሪዎችን ይቀበላል። በመሆኑም በእነዚህ 50 ዓመታት ከ1000 በላይ የሙዚቃ ባለሙያዎችን አስመርቋል። በዕለቱም በትምህርት ቤቱ አንጋፋ መምህራንና ተማሪዎች በተለያዩ ስልቶች የተቀነባበሩ የሙዚቃ ትርኢቶች ቀርበዋል።
የያሬድ ሙዚቃ ትምህርት ቤት 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓልን አስመልክቶ የቀረበ ዜና ነበረ። እንግዲህ አከባበሩ ለረጅም ጊዜ የቆየ ነበረ፣
በተለያዩ መሰናዶች።
በተለያዩ መሰናዶች። ወደ ተከታዩ ዜና አልፋለሁኝ። የአንጋፋው አርቲስት አሊ ቢራ የሕይወት ታሪክ የሚዳስስ መጽሐፍ ታተመ። መጽሐፉ በዶክተር ሱራፌል ገልገሎ የተጻፈ ነው። መጽሐፉ ሲጻፍ ደግሞ አቶ ጣሂር ታበት በአስተባባሪነት እንዲሁም በአዲስ አበባ ዩኒቨርሲቲ የታሪክና የእንግሊዝኛ ቋንቋና ስነ ጽሁፍ ትምህርት ክፍሎች ምሁራኖች በመጽሐፉ ዝግጅት ላይ ተሳትፈውበታል። በእንግሊዝኛ ቋንቋ የተዘጋጀው የአርቲስቱ ግለ ታሪክ በአማርኛና በኦሮምኛ ቋንቋዎች ተተርጉሞም ቀርቧል። በመጪው ግንቦት 18 በአርቲስቱ 70ኛ ዓመት የልደት ቀን በልዩ ዝግጅት መጽሐፉ ለምርቃት እንደሚበቃም ተገልጧል። የመጽሐፉን ስርጭት እውን ለማድረግ የአርቲስቱ አድናቂዎችና ቢፍቱ ኤቨንትስ እንደሚሳተፉም ተጠቁሟል። መጽሐፉ በአርቲስቱ የህይወት ጉዞና የሙዚቃ ስራዎቹ ላይ ያተኮረ ነው ተብሏል።
ዶክተር ሱራፌል እንዳለውም የ PhD ውን ይሰራ ነበረ ውጭ ሀገር ስዊዘርላንድ ውስጥ። ይህን መጽሐፍ ለመጻፍ አንድ አመት ጊዜ አቋርጦ የሱን የትምህርት ጊዜውን
ይባናል። ይሄም መርሃ ግብር ምናልባት በተለያየ የመገናኛ ብዙኃን ሲሰራጭ
ሁሉ አሟልቶ መጽሐፉ ቢያንስ እስከ ዛሬ ድረስ ከተጻፉት መጽሐፎች ሁሉ በላቀ መልኩ እንዲወጣ ቅድመ ዝግጅቱ እንዲሟላ በአፋን ኦሮሞ ለኦሮሞ አንባቢዎች፣ ለኦሮሞ ልጆች፣ በአማርኛ በብሔራዊ ቋንቋ ማንም ኢትዮጵያ
ክፍት ነው። የትኛውን ሙዚቃ እሰማለሁ።
ትልቅ ዜና ነው። አንጋፋ ሙዚቀኛ ነው አሊ ቢራና የአሊ ቢራን ግለ ታሪክ እንግዲህ አሁን ላለው ትውልድም ለሚመጣው አሊ ቢራ ለማያውቀው ትውልድም መጽሐፍ በመጽሐፍ መልክ ተጽፎ መቀመጡ ለዛውም ደግሞ በሁለት ቋንቋዎች መጻፉ በጣም ትልቅ አስተዋጽኦ ያበረክታል።
አዎ በጣም አዎ። በፊት እንግዲህ በተለይ በግለ ታሪኮች አይጻፉም እየተባለ በሀገራችን ስለ አንድ ሰው ወይም አንድ ታዋቂ ሰው ይባላል፣ ግን ስለዛ ሰው ታሪክ ምን ሰራ፣ እንዴት ኖረ፣ በየትኛው መንገድ ሄደ የሚለውን ስናነሳ ብዙ የሚገኝ መረጃ አልነበረም። እንደዚህ በሰዎችም የተጻፉ እራሳቸው ደግሞ ባለቤቶቹም ጽፈው ለአንባቢያን ሲያበረክቱ ትልቅ ነገር ነው በስነ ጽሁፍ እድገቱም እንዲሁም ታሪክንም በትክክል ለማስቀመጥ ማለት ነው።
በሚገባ ይበል የሚያሰኝ ተግባር ነው ለማለት ፈልገን ነው።
ያው እንግዲህ ወደ ተከታዩ ዜና ስናልፍ የስዕል ኤግዚቢሽን ነው የምናገኘው። ሰዓሊት አይናለም ገብረ ማርያም ዘመን የተሰኘ የስዕል አውደ ርዕይ በአዲስ አበባ ሙዚየም ሰሞኑን ለጥበብ አፍቃሪያን አዘጋጅታለች። ሰዓሊዋ የ40 ዓመት የስነ ጥበብ ጉዟን ነው በአውደ ርዕይ መልክ ያቀረበችው። የዚህን ዜና ዝርዝር የሚያቀርብልን ዮሴፍ ኃይሌ ነው።
በዚህ ዓለም ሴት ልጅ የሕይወት ቅመም ናት። ወጥ ያለ ጨው እንደማይጣፍጥ ሁሉ ዓለም ያለ ሴት እንዲሁ ይሆን ነበር። ማህበረሰቡ በሚያደርሰው ጫና ሴቶች በብዙ ፈተናዎች የተከበቡ ቢሆንም ፈተናን አሸንፎ በመውጣት ወንዶች ጋር እኩል ተወዳድረው የታላላቅ ሙያዎች ባለቤት ሲሆኑ እናያለን። ከጥር 5/05/2010 ጀምሮ ለ15 ተከታታይ ቀናት ዘመን በሚል መጠሪያ የስዕል አውደ ርዕይ በሰዓሊት አይናለም ገብረ ማርያም በአዲስ አበባ ሙዚየም እየታየ ነው። አውደ ርዕዩ የሰዓሊቷን የ40 ዓመታት የሥነ ጥበብ ጉዞ የሚያሳይ ሲሆን ከ1970ዎቹ ጀምሮ እስከ 1990ዎቹ የነበሩ የስዕል ስራዎቿን ያቀረበችበት ነው። የስዕል ትኩረቶቿን በአብዛኛው ሴቶች ላይ አድርጋ ሴቶች በቤት ውስጥም ይሁን ከውጭ ያለባቸውን የስራ ኃላፊነትና ማህበራዊ ጫና ቁልጭ አድርጋ ታሳያለች። በተለይም ገጠር ውስጥ የሚኖሩትን። ይሁን እንጂ ይህን ሁሉ አሸንፎ በመውጣት ካሰቡበት ይደርሳሉ።
በምንም መልኩ ቢኬድ ጫና አለባት። ቤትም እሷ ናት። ልጅ ብትወልድ፣ ብታሳድግ፣ ብታዝል አዝላ ወፍጮ እየፈጨች አዝላ እየወቀጠች የምታሳድገው። የዛሬውን አይደለም ማየት ያለብን፣ ይህንን ነው። ይህን ሂደት ነው ያሳለፍ ነው እዚህ የደረስ ነው።
ሰዓሊቷ reality ወይም እውናዊ የአሳሳል ስልትን የተከተለች ሲሆን ለተፈጥሮና አረንጓዴ ነገሮች ትኩረት ታደርጋለች። ለ5 ዓመታት የኮሌጅ ትምህርቷን በማጠናቀቅ አንበሳ የከተማ አውቶቡስ በመግባት ከ1973 እስከ 1986 ለ13 ዓመታት የከተማ አውቶቡስን አንበሳ የሳለች ሴት ሰዓሊት ነች።
በአንበሳ አውቶቡስ ውስጥ ተቀጥሬ ይህንኑ አንበሳ ለመስራት ፈተና ወስጄ አልፌ፣ አንደኛ ወጥቼ አልፌ ይህንን አንበሳ ለመስራት ተቀጥሬ ያለሁ። የ13ቱንም አመት የሰራሁት ደግሞ አንበሳውን የጎን ቁጥሩን በመስጠት እና ሌሎች ተያያዥ ስራዎችን በመስራት 13 አመት ቆይቻለሁ።
አሁን ደግሞ ከባህር ማዶ ወዳዘጋጀናቸው ወሬዎች እናልፋለን። በብራዚሏ ሪዮ ዴ ጄኔሮ ራሱ በሰራው የቅርጻ ቅርጽ ቤት ለ22 ዓመታት የኖረው የቅርጻ ቅርጽ ባለሙያ ማርሲዮ ማቶሊያስ ይህ መኖሪያ ለኔ በጣም ምቹ ነው፣ ቢፈርስ እንኳን ሌላ ሰራለሁ እንጂ በአፓርታማ መኖር ለኔ የነፍሴ ጥሪ አይደለም ይላል። ዘገባውን ይዞት የወጣው ቢቢሲ ነው። ተመስገን ሽፈራው እንደሚከተለው አይቶታል።
ይህ ብራዚላዊ የቅርጻ ቅርጽ ጥበብ ባለሙያ ማርሲዮ ማቴዎሊስ ይባላል። አርቲስቱ ሰው ታዲያ ራሱ ቀርጾ በገነባው መኖሪያ ድፍን 22 ዓመታትን አሳልፏል። ሰውየው እንደሚናገረው ይህ ህይወት የኔ የነፍሴ ጥሪ ስለሆነ ደስ ብሎኝ ነው የምኖረው ይላል። እናም ምናልባት እንኳ ይህ የኔ ቤተ መንግስት እያለ የሚጠራው ለዘመናት ተጠቦ የሰራው ቤቱ ብትፈርስ ሌላ ለመገንባት እንጂ ከሰዎች ጋር ተቀላቅሎ ለመኖር ፍላጎት እንደሌለው የቅርጻ ቅርጽ ዲዛይን ባለሙያው ማርሲዮ ይናገራል።
Deixa o castelo cair, eu faço outro, sabe? Vai.
ይህ የኔ መኖሪያ ነው። ከዚህ ውጭ መኖር አልችልም። ልክ ሰዎች ይህ የኔ ነው ብለው እንደሚይዙት ይህ የኔ ህይወት ነው። ድንገት ቢፈርስ እንኳ ሌላ እሰራለሁ እንጂ ከዚህ መውጣት እቅድ የለኝም። የአርቲስቱ ቤተ መንግስት ምንም እንኳ ትንሽ ብትሆን ለማርሲዮ የሚያስፈልጉትን ሙሉ ነገሮች ይዛለች። አንዳንዴ ከተፈጥሮ ጋር በዚህ ቤት ምክንያት ግብግብ ውስጥ ለመግባት ይዳዳኛል የሚለው ቀራጺው ዝናብ አብዝቶ ሲዘንብ ለቤቱ ስለሚሳሳላት ደስተኛ እንደማይሆን ይናገራል።
Chove muito, tem as intempéries da natureza.
ዝናብ አብዝቶ ሲዘንብ ደስ አይለኝም። በአፓርታማ የሚኖሩ ሰዎች ይህ የኔን ስጋት ላይሰማቸው ይችላል። ቢሆንም ግን ቀራጺ ለመሆን ይህንን ህይወት መርጫለሁ። የሚኖርበትን ገንዘብ ከጎብኚዎች በሚያገኘው እርዳታ ኑሮውን የሚገፋው ማርሲዮ ከዚህ ባለፈም መጽሐፍትን በመሸጥ ነው የሚኖረው።
ተከታዩ መረጃችን ትንሽ ፈገግ የሚያሰኝ ነው። የአሜሪካን ቅርጫት ኳስ ማህበር NBA ባዘጋጀው ውድድር መዝጊያ ላይ እጅግ አዝናኝ የሆነ የ2018 ፍጻሜ ውድድር ተካሂዶ ነበር። በውድድሩ የተሳተፉ ህጻናት ደግሞ በዳዴ ፈጥኖ የመሄድ ችሎታቸውን አጃይብ በሚያሰኝ መልኩ አሳይተዋል። እንደዚህ ማለት ነው።
የሚገርም ነው። እየጠበቃት ነው የሚመስለው።
አዎ፣ መሀል ላይ ይቆማል። ከዛ ደግሞ እሷ ስትቀር እንደገና ይነሳል። በጣም እንግዲህ ትንሽ ፈገግ የሚያሰኝ መረጃ ነበረ። የዛሬው የእሁድ መዝናኛ መረጃዎቻችን የተከታተላችሁትን ይመስል ነበረ። ዝግጅቶቻችን ግን ይቀጥላሉ። የትም እንዳትሄዱ አብራችሁን ሁኑ እንላለን። ቆየት ብለን እንመለሳለን።